የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ልዩ ስብሰባ ለጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ ጥያቄ ተነስቷል። ሀገሪቱ ባለፉት ወራት በሁሉም መስክ ለውጥ ውስጥ እንዳለች ያነሱት አባላቱም ሀገራዊ ደህንነትን ከማረጋገጥና የሕግ የበላይነትን ከማስከበር ረገድ እየተሰሩ ባሉ መንግስታዊ ተግባራት ዙሪያ ጥያቄ አቅርበዋል። አባላቱ አሁን ወቅት የተስተዋሉ ያሉ ችግሮችንም በመጥቀስ ጭምር።
በኢፌዴሪ ሕገ መንግስት አንቀጽ 51 እንደተመለከተው የሀገሪቱ ጸጥታና ሰላም የማረጋገጥ፣ ለዚህም ተግባር የጦር መሳሪያ የመታጠቅም ሆነ የማስታጠቅ ስልጣን የመንግስት ብቻ ነው። ይሁን እንጂ በአሁኑ ሰዓት የጦር መሳሪያ ታጥቀው የሚንቀሳቀሱ ሌሎች ኃይሎችም እንዳሉና በየአካባቢው ለጸጥታና ሰላም መናጋት ምክንያት ሆነው በርካታ የሰው ሕይወትና አካል ጉዳት እየደረሰ በርካታ ዜጎቻችን ለስደት በመዳረግ ላይ ይገኛሉ። ክቡር ጠቅላይ ሚኒስትር፣ እየሆነ ያለውን ህገ ወጥነትና ስርዓት አልበኝነት ለማስቆም መንግስት ምን አስቧል?
ከምክር ቤቱ ለተነሳላቸው ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ መንግስታቸው ባቀረበው ጥሪ መሰረት ባለፉት ወራት ከሀገር ውጭ ታጥቀውና ሳይታጠቁ ሲንቀሳቀሱ የነበሩ 20 የሚደርሱ የፖለቲካ ኃይሎች በሰላማዊ መንገድ መንቀሳቀስ እንዲችሉ ወደ ሀገር ውስጥ ገብተዋል ብለዋል። የፖለቲካ ፓርቲዎቹ ወደ ሀገር ውስጥ እንዲገቡ የተደረገው ድርድር የሰላም መርህን ብቻ ተከትሎ የተፈጸመ እንደሆነ አብራርተዋል። ዶክተር አብይ እንደተናገሩት ወደ ሀገር ውስጥ ከገቡ ፓርቲዎች አብዛኛዎቹ የጦር መሳሪያ አማራጭን ሙሉ በሙሉ በመተው ለሀገራዊ ዴሞክራሲያዊ ስርዓት ግንባታ ደፋ ቀና እያሉ ነው። ሆኖም ጉራማይሌ የፖለቲካ ስልት የሚከተሉ የፖለቲካ ኃይሎች እንዳሉም አንስተዋል። ሁሉም ኃይል አማራጩን ሰላምና ዴሞክራሲን ካላደረገ ከማንም ጋር በሀገሪቱ ሉዓላዊነት ላይ አንደራደርም ብለዋል ጠቅላይ ሚኒስትሩ።
በኢትዮጵያ ሉዓላዊ ግዛት ከማንም ጋር አንደራደርም። የኢትዮጵያን ሉዓላዊ ግዛት ጥያቄ ውስጥ የሚያስገባ፣ ሰላሟን ጥያቄ ውስጥ የሚያስገባ፣ ልማቷን ጥያቄ ውስጥ የሚያስገባ ጉዳይ ሲፈጠር ሕግን ተንተርሰን የማያዳግም እርምጃ እንወስዳለን። ያን ለመውሰድ ነው ይህ ምክር ቤት absolute ኃይል የመጠቀም ስልጣን ለመንግስት የሰጠው።
ህገወጥ የጦር መሳሪያና ገንዘብ በሀገሪቱ በተለያዩ አካባቢዎች ሲዘዋወር በተደጋጋሚ መያዙን በማንሳት የችግሩን አሳሳቢነት ያነሱት የምክር ቤቱ አባላት መንግስት ችግሩን በዘላቂነት ለመቅረፍ ምን እየሰራ እንደሆነም ጠይቀዋል።
በገፍ መሳሪያ ሲገባ በግራም ይሁን በቀኝ እርስ በርስ የሚያበላላን መሆኑን መገንዘብና ለመከላከል በጋራ መስራት ያስፈልጋል። የጉምሩክ ቁጥጥርና ፍተሻ ማጠናከር ያስፈልጋል። የኮንትሮባንዲስቶች የፋይናንስ ምንጭ ማድረቅ ያስፈልጋል። የጠረፍ ንግድ ስምምነትንም ማድረግ ያስፈልጋል። ድንበር ላይ ያለውን የንግድ ስርዓት ማጠናከር ያስፈልጋል።
የህዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባው ለጠቅላይ ሚኒስትር ዶክተር አብይ በዚህ ዓመት በከፍተኛ የትምህርት ተቋማት ስለተፈጠሩ ግጭቶችም ጥያቄ ተነስቷል። በተለይም የሀገሪቱን ሰላም የማይሹ ኃይሎች የትምህርት ተቋማትን የብጥብጥ ማዕከል ለማድረግ እየሰሩ በመሆናቸው የመንግስትን እርምጃ ጠይቀዋል።
በዩኒቨርሲቲዎች ውስጥ የሚገኙ ተማሪዎችን የራሳቸው አጀንዳ ባልሆነ ጉዳይ በማበጣበጥና የንጹሐን ወጣቶች ሕይወት እንዲቀጠፍ ከፍተኛ ትምህርት ተቋማትን የብጥብጥ ማዕከል እንዲሆኑ በማድረግ የከፋ ጉዳት እያደረሱ ይገኛሉ። ስለዚህ መንግስቶ እነዚህን ለውጡን ለማደናቀፍ የሚሰሩ ኃይሎችን በመቆጣጠር ተጠያቂ ለማድረግ እንዲሁም በሀገሪቱ ውስጥ የሕግ የበላይነት እንዲረጋገጥ፣ አስተማማኝ ሰላም እንዲሰፍን ምን እየሰራ ይገኛል?
እናቶች ወገባቸውን አጉብጠው አሳድገው ለወግ ማዕረግ በቃልኝ ሲሉ አስክሬን መቀበል እጅግ አሳዛኝ እና የሰው ሞራል የሚሰብር ጉዳይ ነው። ይኸውላችሁ ከተማሪዎች የሚጠበቀው ሀሳብና ሀሳብ አጋጭተው የተሻለ ሀሳብ ማፍለቅ ነው እንጂ ድንጋይና ድንጋይ አጋጭቶ እሳት ማውጣት የጋርዮሽ ዘመን innovation ነው።
ከከፍተኛ ትምህርት ተቋማት ባለፈ በሀገሪቱም በተለያዩ አካባቢዎች በሚከሰቱ ግጭቶች ምክንያትም የበርካታ ዜጎች ሕይወት መጥፋቱን አባላቱ አመልክተዋል። ሆኖም በየአካባቢው የሚነሱ ግጭቶችን ከመከላከል አኳያ የአካባቢ መስተዳድሮች የሚጫወቱት ሚና ደካማ ነው ብለዋል አባላቱም። በተፈጠሩ ወንጀሎች የተጠረጠሩ ግለሰቦችን ከመያዝ ረገድም በክልሎችና በፌዴራል መንግስት መካከል ያለው ቅንጅት እስከምን ድረስ እንደሆነም ጥያቄ አቅርበዋል።
በፌዴራል መንግስት የተጠረጠሩ ወንጀለኞችን ክልሎች አንሰጥም የማለት ህገ መንግስታዊ መብታቸው ምን ድረስ ነው? አሁን ያለው የፌዴራልና የክልል መንግስታት የህግ የበላይነትን በማስከበር በኩል ያላቸው ግንኙነት ምን ይመስላል? አመሰግናለሁ።
ሁሉም ክልሎች ወንጀለኞች ተብሎ የታሰቡትን ሰዎች ወደ ህግ ለማቅረብ ከፍተኛ ጥረት እያደረጉ ነው። ይዘው የሰጡ አሉ፣ እየያዙ ያሉ አሉ፣ ጠፉብን ብለው እየፈለጉ ያሉ አሉ።
አሁን በዚህ ጉዳይ ላይ አንድ መገንዘብ የሚኖርብን ነገር ወንጀለኛ ያለው Mister X በይፋ ሲንቀሳቀስ እያየ ይዞ ለፍርድ ያላቀረበ ግለሰብም ይሁን ቡድን የወንጀል ተባባሪ ነው፣ በሕግ ይጠየቃል ማለት ነው። ነገር ግን ሰውየውን በግልጽ አላገኘውም ካለ አልፎ ፈልጎ ማግኘት የሚችል ኃይል መፈለግ ነው ያለበት እንጂ በድፍኑ አልተባበራችሁም የሚል መልስ ጥሩ አይሆንም፣ ጠቃሚም አይሆንም።
የአስተዳደርና የክልል ጥያቄዎችን በተመለከተ ከምክር ቤቱ አባላት ለጠቅላይ ሚኒስትሩ ሀሳብ ተነስቷል። በተለይም በደቡብ ምዕራብ ኢትዮጵያ ጥያቄውን ተከትሎ ችግሮች እየተፈጠሩ በመሆናቸው የመንግስት አቋም ምን እንደሆነ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ ቀርቧል።
አንደኛውን ክልል ለማድረግ ስንሞክር የጎረቤቱ ጉዳይ ደንታ የማይሰጠን ከሆነ ግን ጥፋት ነው። ሰላም የማያመጣ፣ ዘላቂ ልማት የማያመጣ፣ አንድነታችንን ፈተና ውስጥ የሚያስገባ ከሆነ ኪሳራ ነው። ያን እንዳይሆን ኮሚሽን ያቋቋምነው ክልል እንዲሸነሽን አይደለም። በእናንተ የጸደቀ አዋጅ እንደሚያሳየው የተቋቋመው ኮሚሽን ከዛሬ በኋላ 9 ሳይሆን 20 ክልል ይኑር፣ 18 ክልል ይኑር ብሎ እንዲወስን አይደለም። ያ institution ዋና ዓላማው ጊዜ ወስዶ ህዝብ አነጋግሮ አመካክሮ ከጥናት ከክልል ጋር የሚያያዝ በቂ ጥናት ለሚመለከታቸው የመንግስት አካላት እንዲያቀርብ ነው።